ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ የእቴጌ ጣይቱ ፕሬስ የዜና ሰዓት ነው። እንግዲህ ጦርነት ላይ እንዳለን ታውቃላችሁ። ለዛውም የውክልና ጦርነት ላይ ነን። በዚህም የውክልና ጦርነት ላይ ከዋናው መከላከያ ሰራዊት በተጨማሪ እነሆ ጠቅላይ ሚኒስትራችንም በግንባር እንደሚገኙ ታውቃላችሁ። ህዳር 15 ቀን ነው የሄዱት። አሁን አንድ ሳምንት ሊሆናቸው ነው። በትላንትናው ምሽት ያቀረቡትን ጥሪ እንደዚህ አድርገን እናቀርብላችኋለን። ለህወሓት የተሰለፉ ሁሉ እጃቸውን እንዲሰጡ ጠቅላይ ሚኒስትር አብይ ጥሪ አቀረቡ። ጠቅላይ ሚኒስትር አብይ አህመድ የእጅ ስጡ ጥሪውን ያስተላለፉት በአንደኛው የጦር ግንባር ነው ተብሏል። በህዝብ ተወካዮች ምክር ቤት በአሸባሪነት ከተፈረጀው ህወሓት ጋር የተሰለፉ ሁሉ እጃቸውን በሰላም እንዲሰጡ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። ውጊያ በመካሄድ ላይ ካለባቸው የጦር ግንባሮች በአንደኛው ተገኝተው በውጊያው የመጨረሻ እቅድ ላይ የመከሩት ጠቅላይ ሚኒስትር አብይ በአጠረ ጊዜና በአነስተኛ መስዋዕትነት የኢትዮጵያ ድል የሚረጋገጥበትን መመሪያ መስጠታቸውን የመንግስት ብዙሃን መገናኛዎች በሰበር ዜና ዘግበዋል። ሰራዊቱ በከፍተኛ ሞራል ላይ እንደሚገኝና ጠላትም እየተሸነፈ መሆኑን የገለጹት ጠቅላይ ሚኒስትሩ በተደናበረ እቅድ የገባው ጠላት ተደናብሮ መውጣት እንደማይችል መናገራቸው ተገልጿል። ለህወሓት ዓላማ የተሰለፉ ሁሉ እጃቸውን በመስጠት ራሳቸውን እንዲያተርፉ፣ የትግራይ ወላጆችም ልጆቻችን የት ደረሱ ብለው እንዲጠይቁ ጠቅላይ ሚኒስትሩ ጥሪ አቅርበዋል። ጠቅላይ ሚኒስትሩ የኢትዮጵያ ፍላጎት ሰላምና ልማት ነው፣ ወደዚህ ጦርነት የገባነው ተገደን ነው፣ ማሸነፋችን ግን አይቀሬ ነው ሲሉ መናገራቸውም የተገለጸ ነው። ዶክተር አብይ ከዚህ በፊት የህወሓት ተዋጊዎች እጃቸውን እንዲሰጡ ተደጋጋሚ ጥሪ ማድረጋቸው አይዘነጋም። ይህ የዜና ሰዓት ነው። ኢትዮጵያ የመንግስት እጅ በመጠምዘዝ የሚመጣ ነጻነት ሰላማዊ መፍትሄ የለም አለች። ህዳር 21 ቀን ዋልታ ባስተላለፈው ዜና ኢትዮጵያ በምትገኝበት ወቅታዊ ጉዳይ የመንግስት እጅ በመጠምዘዝ በማዕቀብና በማስፈራራት የሚመጣ ሰላማዊ መፍትሄ የለም ሲሉ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ገለጹ። ሚኒስትር ዴኤታው ይህንን ያሉት በሴኔጋል ዳካር በተካሄደው የአፍሪካ ቻይና 8ኛው የሚኒስትሮች ጉባኤ ላይ ባደረጉት ንግግር ነው። በንግግራቸው የኮሮና ቫይረስና የአየር ንብረት ለውጥ ያመጡትን ዳፋ ያስቀደሙ ሲሆን በአሸባሪው ህወሓት የሀገር ክህደት ጥቃት ምክንያት ኢትዮጵያ ህልውናዋን ሉዓላዊነቷን ለማስጠበቅ ተገዳ ስለገባችበት ጦርነትም ማብራሪያ ሰጥተዋል። መንግስት ለሰላም ባለው ጽኑ ፍላጎት ተደጋጋሚ ጥረት ቢያደርግም የህወሓት ምላሽ ግን በጥፊ መማታት ነበር ብለዋል። መንግስት የሰላም አማራጭ እየፈለጉ ለሚገኙ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ኮሚሽነር ወይም ደግሞ ልዩ መልእክተኛ ኦሉሴጉን ኦባሳንጆ አድናቆት እንዳለው አስታውቀው ዓለም ፍትሐዊ፣ ሚዛናዊና ገንቢ ሚና ሊይዝ እንደሚገባ አጽንኦት ሰጥተዋል። አምባሳደሩ በንግግራቸው የኢትዮጵያ መንግስት በትግራይ ክልል የዘር ማጥፋትና ረሃብን የጦርነት መሳሪያ አድርጎ ተጠቅሟል በሚል ሲቀርብበት የነበረው ውንጀላ በተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽሕፈት ቤትና በኢትዮጵያ የሰብአዊ መብቶች ኮሚሽን የጋራ ምርመራ ሪፖርት ውድቅ መደረጉንም አስታውሰዋል። ይህ የዜና ሰዓት ነው። በሌላ ዜና የጎንደር ዩኒቨርሲቲ ለእሌኒ ገብረ መድህን የሰጠውን የክብር ዶክትሬት ዲግሪ ነጠቀ።
የጎንደር ዩኒቨርሲቲ ሴኔት ሰኔ 29 ቀን 2000 ዓመተ ምህረት ለእሌኒ ገብረ መድህን የኢትዮጵያ ምርት ገበያን በማቋቋምና በመምራት ላበረከቱት አስተዋጽኦ የሰጠውን የክብር ዶክትሬት ዲግሪ ነጠቀ። የዩኒቨርሲቲው ሴኔት በወቅቱ የክብር ዶክትሬቱን የሰጣቸው የህብረተሰባችንን አኗኗር፣ የሀገራችንን የውጭ ንግድ ስርዓት እንዲሻሻል ባበረከቱት መልካም አስተዋጽኦና ለወደፊቱም በተሰጣቸው የክብር ዶክትሬት ልክ አገራችንን ያለ አድሎና በእኩልነት እንዲያገለግሉ እንዲሁም የዩኒቨርሲቲያችንን ራዕይ፣ ተልእኮና እሴቶች ባገኙት አጋጣሚ ሁሉ አምባሳደር ሆነው እንዲያገለግሉ ነበር ብሏል። ይሁን እንጂ ግለሰቧ ሰሞኑን የዓለም አቀፍ ሰላምና ልማት ማዕከል ተብሎ ይጠራ በነበረው ድርጅት አማካኝነት በድብቅ በተዘጋጀ የበይነ መረብ ስብሰባ ላይ ሙያዊነቱን ያልጠበቀ፣ አድሏዊ፣ የአንድን ቡድን ፍላጎት ብቻ ያንጸባረቀ እንዲሁም የዩኒቨርሲቲያችንን ዋና ዋና እሴቶች የሚጻረር ሀሳብን በማራመዳቸው ዩኒቨርሲቲያችን የሰጠውን የክብር ዶክትሬት ዲግሪ በድጋሚ ሲያጤንና ሲመረምር ቆይቷል ብሏል። በዚህም የጎንደር ዩኒቨርሲቲ ሴኔት ዛሬ ህዳር 21 ቀን ባካሄደው አስቸኳይ ጉባኤ ለእሌኒ ገብረ መድህን ሰጥቶት የነበረውን የክብር ዶክትሬት ዲግሪ Honorary Degree of Human Letters DHLITT የተባለውን ዶክትሬት ዲግሪ እንዲሰረዝ ወስኗል። ይህ የዜና ሰዓት ነው ወገኖች። እንደ ዶክተር እሌኒ ገብረ መድህን አይነት ቱባ ሰዎች አሉን ብለን እንዲህ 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 ስንቀናጣ ሰዎቹ እንደዚህ ውርንጭላ ሆነው ሲገኙ ትንሽ በጣም ያስከፋልና ጥሩ ነው። ጊዜው የነፋስ ነው። ሰዎች እህል እህል ከገለባው የሚለይበት ጊዜ ስለሆነ ደስ ይላል። ስለዚህ ሌሎችም እንግዲህ ሰዎችን እንጠብቃለን። ይህ የዜና ሰዓት ነው። ደግሞ ደግሞ ትንሽ ቆይተን እንገናኛለን። በምሽቱ የተላለፉ ዜናዎችን ደግሞ በቀኑ ላይ የሚተላለፉትን ደግሞ አሳደን ቀመስ እናደርጋቸዋለን። መልካም ቀን ይሁንላችሁ።